ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደ ወትሮ ሁሉ የአክብሮት ሰላምታችንን እያቀረብን ከናሁ ቴሌቪዥን ናሁ ስፖርት ዕለታዊው የስፖርት የመረጃ ሰዓታችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። የተለያዩ የሀገር ቤትና የባህር ማዶ ስፖርታዊ መረጃዎች ለዛሬ ዕለተ አርብ ነሐሴ 23 2017 ዓ.ም ተሰናድቷል። እስከ መረጃ ሰዓት ፍጻሜያችን ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ በማድረስ ገዛኸኝ ዱላ ቆይታ አድርጋለሁ። የካሜራ ባለሙያዎቻችን ደግሞ እንደዚሁ ቢቂላ ተስፋዬ፣ ጋሻው ዳኛውና እንደዚሁ ዮናስ ወልዳዋሪያ ከኛ ጋር ቆይታ የሚያደርጉ ነው የሚሆነው። እስከ መረጃ ሰዓታችን ፍጻሜ ድረስ በድጋሚ አብራችሁን ነው። ወደ ቀዳሚው የሀገር ቤት ስፖርታዊ መረጃችን ስናልፍ አትሌቲክስን ቀዳሚ እናደርጋለን። ትላንት ምሽት እንግዲህ የ2025 የዳይመንድ ሊግ የፍጻሜ ውድድር በስዊዘርላንዷ ዙሪክ ተደርጎ ነበር። ትላንት ምሽት በተደረጉ እኛም አስቀድመን መረጃዎችን ወደ እናንተ ስናደርስ ነበር። በተለያዩ ርቀቶች የፍጻሜ ውድድራቸውን የሚያደርጉ ኢትዮጵያን አትሌቶች የሚሳተፉባቸውን ርቀቶች በተመለከተ ማለት ነው። ትላንት ምሽት እንግዲህ የተጠበቀ ውጤት ሳይሆን ያልተጠበቀ ለኢትዮጵያን አትሌቶች ትልቅ ድል የተመዘገበበት ውጤት ነው የተመለከትነው ዙሪክ ላይ ትላንት ምሽት ማለት ነውና በዚህ በ3000 ሜትር በሴቶች አትሌት ፋንታይ በላይነህ በቀዳሚነት ውድድሯን አጠናቃለች። ይሄ ለኢትዮጵያ ብሔራዊ ቡድንም ተያይዞ በአጠቃላይ ለአትሌቲክስ ቤተሰቡና ለኢትዮጵያውያን በጣም አስደሳች ውጤት ሆኖ ነው የተመዘገበው። አንደኛ የአትሌቷ ማሸነፍ ነው። ሌላኛው ደግሞ አትሌቷ የትላንት ምሽቱን ርቀቱን በአሸናፊነት ማጠናቀቋን ተከትሎ በ20ኛው የዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ በወርሃ መስከረም ከቀናቶች በኋላ ጅማሮን በሚያደርገው በቀጥታ ያለምንም ማጣሪያ ማለፍ ችላለች። ትላንትና ምሽት ይህንን ርቀት በአሸናፊነት መወጣቷን ተከትሎ ማለት ነውና የኢትዮጵያ ብሔራዊ ቡድን የአትሌቲክስ ልዑክ ቡድን በዚህ በ3000 ሜትር ሴቶች ላይ በሚኖረው ውድድር አንድ ተጨማሪ አትሌት አግኝቷልና ይሄ ደግሞ በቡድን መንፈሱ ላይ ወይም ደግሞ እዚህ teamwork የቡድን ስራው ላይ የበለጠ ታግዛለች ተብሎ ይጠበቃል። ትላንት ደግሞ የተቀናጀችውን ድል ማስቀጠል ከቻለች ደግሞ እንደዚሁ በቶኪዮ ላይ በሚደረገው የዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ እንደዚሁ ተጨማሪ ሜዳሊያ ለኢትዮጵያ ታመጣለች ተብሎ ነው የሚጠበቀው ማለት ነው። ትላንትና እንግዲህ አትሌቷ 8:40.56 በመግባት ነው ውድድሩን በቀዳሚነት ማጠናቀቅ የቻለችው ማለት ነው። በግሏ ሁለተኛው ፈጣኑ ሰዓት ሆኖ ተመዝግቦላታል። በጣም ጥሩ እንቅስቃሴ ያደረገችበት ነበር። ይቺ አትሌት እንግዲህ ለኢትዮ ኤሌክትሪክ ስፖርት ክለብ ነው የምትሮጠው። አሰልጣኟ ደግሞ ቴዎድሮስ ኃይሉ ይሰኛል። በኢትዮጵያ ብሔራዊ ቡድን በአትሌቲክስ የተለያዩ ርቀት ላይ የሚወዳደሩ አትሌቶች እንደዚሁ ሶስት አትሌቶችን ማስመረጡ የሚታወስ ነውና በጣም ደስ የሚል ምሽትን ማሳለፍ ችላለች። እሷን በመከተል ሶስተኛ ደረጃ ላይ ይዛ ያጠናቀቀችው በትላንት ምሽቱ ርቀት ላይ ደግሞ አትሌት ልቅና አምባው ነች። ሶስተኛ ደረጃን ይዛ ስታጠናቅቅ እሷ ደግሞ የፈጀባት ጊዜ 8:41.06 በሆነ ሰዓት እንደዚሁ ሶስተኛ ደረጃን ይዛ አጠናቃለች። ትላንትና ምሽት እንግዲህ በነበሩት ውድድሮች ላይ ኢትዮጵያን አትሌቶች በተለይ በሴቶች 3000 ሜትር ላይ በጣም አስደሳች ውጤት ነው የተመዘገበው ማለት ነው። ቀደም ሲል ያነሳውላችሁ ከኢትዮጵያ የአትሌቲክስ ልዑክ ቡድን በተለይ የ20ኛው የዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ እንደዚህ አይነት ተጨማሪ አትሌት ደግሞ ማግኘታችን የበለጠ በውጤቱ ላይ ወይም በደረጃው ላይ ይዘን በምናጠናቀቀው ደረጃ ላይ የበለጠ ጉልበት፣ የበለጠ አቅም ይሆናል ተብሎ ነው የሚገመተው ማለት ነው። ወደ ሌላኛው የሀገር ቤት ስፖርታዊ መረጃችን ስናልፍ ደግሞ የ2018 የኢትዮጵያ ሴቶች ፕሪሚየር ሊግ ከነገ በስቲያ በዕለተ እሁድ ጅማሮን የሚያደርግ ነው የሚሆነው። እዚህ አዲስ አበባ ላይ ነው የሚደረገው። በአዲስ አበባ ስቴዲየም በሚደረጉ ጨዋታዎች ጅማሮን ሲያደርግ ረፋድ 4 ሰዓት ላይ የፕሪሚየር ሊጉ እፍታ ጨዋታ የሚሆነው በልደታ ክፍለ ከተማና በአዲስ አበባ ከተማ መካከል የሚደረግ ነው የሚሆነው ማለት ነው። በዕለቱ እንግዲህ ፕሪሚየር ሊጉ ጅማሮን ሲያደርግ ቀን 7 ሰዓት ላይ ደግሞ ይህ ጨዋታ ፍጻሜውን እንዳገኘ ሌላ ጨዋታ ይደረጋል። አርባ ምንጭ ከተማ ከይርጋ ጨፌ ቡና ጋር የሚያደርጉትም ጨዋታ እንደዚሁ ትልቅ ትኩረትን አግኝቷል ማለት ነው። ሌላኛው የመርሃ ግብሩ የዕለቱም የመጨረሻ ጨዋታ የሚሆነው ቀን 9 ሰዓት ላይ በሲዳማ ቡናና በቦሌ ክፍለ ከተማ መካከል የሚደረግ ጨዋታ ነው ማለት ነው። መርሃ ግብሮቹ በዕለተ ሰኞም ቀጥለው ይደረጋሉ። ባህር ዳር ከተማ ከድሬዳዋ ከተማ ረፋድ 4 ሰዓት ላይ ጨዋታቸውን ሲያደርጉ፣ አዳማ ከተማ ከሐዋሳ ከተማ ቀን 9 ሰዓት ላይ የሚጫወቱ ነው የሚሆነው። በዕለተ ማክሰኞ ሁለት ጨዋታዎች እንዲደረጉ የኢትዮጵያ እግር ኳስ ፌዴሬሽን መርሃ ግብሩን ይፋ አድርጎ ነበረ። መቻል ከኢትዮ ኤሌክትሪክ የሚደረገው ጨዋታ ረፋድ 4 ሰዓት ላይ ይደረጋል። እንደዚሁ ደግሞ ቀን 9 ሰዓት ላይ እንዲደረግ መርሃ ግብር ወጥቶለት የነበረው፣ በበርካታ የእግር ኳሱ ቤተሰቦችም ሲጠበቅ የነበረው የአዲስ አዳጊው የሸገር ከተማና የኢትዮጵያ ንግድ ባንክ ሻምፒዮናው ክለብ ጨዋታ ወደ ሌላ ጊዜ ተላልፏል ማለት ነው በተስተካካይነት። ምክንያቱ ደግሞ ኢትዮጵያ ንግድ ባንክ ሴቶች እግር ኳስ ክለብ በዚህ በካፍ ዞን ላይ የማጣሪያ ጨዋታ አለውና ዝግጅት እያደረገ ስለሚገኝ ወደ ሌላ ጊዜ ላልተወሰነ ጊዜ መራዘሙን የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ አያይዞ ይፋ አድርጓል ማለት ነው። ሌላ ስንመለከት እንግዲህ የመጨረሻውን የመረጃ የሚሆነው ደግሞ የኢትዮጵያ ብሔራዊ ቡድን ይመለከታል። የኢትዮጵያ ብሔራዊ ቡድን ለ2026ቱ የዓለም እግር ኳስ ዋንጫ የውድድር መድረክ ለማለፍ የምድብ ማጣሪያ ጨዋታዎች አሉበት። በቀጣይ ከግብጽ ብሔራዊ ቡድንና እንደዚሁ ከሴራሊዮን ብሔራዊ ቡድን ጋር ጨዋታውን የሚያከናውን ነው የሚሆነው። ይህንንም ተከትሎ እንግዲህ ለ26 ተጫዋቾች የብሔራዊ ቡድኑ አሰልጣኝ መሳይ ተፈሪ ጥሪ አቅርበው ልምምድ እየሰሩ ነው የሚገኙት በዚህ በአዲስ አበባ ስቴዲየም ማለት ነውና የወዳጅነት የአቋም መፈተሻ ጨዋታ አድርጓል ከኢትዮጵያ መድን እግር ኳስ ክለብ ጋር። ትላንትና 2-0 በሆነ ውጤት ዋሊያዎቹ ድል ቀንቷቸዋል። የአቋም መፈተሻ ጨዋታ ነው። 45 45 ደቂቃ የተለያዩ ተጫዋቾችን በአጠቃላይ የቡድኑን squad ለመጠቀም ሙከራ አድርገዋል፣ ወይም ደግሞ ያላቸውን እንቅስቃሴ ለመገምገም እንደዚሁ ተጠቅመውበታል ተብሏል ማለት ነው። እና ድጋሚ እንግዲህ ከወላይታ ዲቻ ጋራ ደግሞ ማክሰኞ ይመስለኛል፣ በእርግጠኝነት ለማወቅ አልቻልኩም። ቀጣይ ግን አንድ ጨዋታ የሚያከናውኑ ነው የሚሆነው፣ አዲስ አበባ ስቴዲየም ላይ ይደረጋል ተብሏል። ይህ የአቋም መፈተሻ ጨዋታ ማለት ነው። እና ዋሊያዎቹ እንግዲህ ወደ በ2026 ሜክሲኮ፣ አሜሪካና ካናዳ በጣምራ በሚያሰናዱት በ23ኛው የዓለም እግር ኳስ ዋንጫ የውድድር መድረክ ላይ ለመሳተፍ እንግዲህ ያላቸውን እድል ለመጠቀም በቀጣይ ከግብጽ ጋር ጠንካራ ጨዋታ አለባቸው። ከዛም ከቀናቶች በኋላ ደግሞ ከሴራሊዮን ጋር ጨዋታውን የሚያከናውን ነው የሚሆነው ማለት ነው። ይህንን ይመስላል የሀገር ቤት ስፖርታዊ መረጃዎቻችን። ክቡራትና ክቡራን ተመልካቾቻችን መረጃዎቻችን ይቀጥላሉ። ካፍታ ቆይታ በኋላ ስንመለስ በቀጥታ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናመራ ይሆናል። አሁንም ቆይታችሁን ከናሁ ቴሌቪዥን ጋር እያደረጋችሁ ስላላችሁ እንደ ወትሮ ሁሉ እናመሰግናለን። አብራችሁን ሁኑ፣ እንመለሳለን። በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
እነሆ የምስራች!
የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልሰናል። ይህ ናሁ ቴሌቪዥን ነው። ናሁ ስፖርት የዕለታዊው የስፖርት የመረጃ ሰዓታችንን በመከታተል ላይ ትገኛላችሁ። ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አደረስን። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች የተሰናዱትን የስፖርታዊ መረጃዎችን ወደ እናንተ እናደርሳለን ማለት ነው። የአውሮፓ ቻምፒየንስ ሊግ የውድድር መድረክን መነሻ እናድርግ። የአውሮፓ ቻምፒየንስ ሊግ የውድድር መድረክ እንግዲህ የድልድል ወጥቷል። ትላንትና በፈረንሳይዋ ከተማ ሞናኮ ምሽት ላይ የተደረገ ድልድል ነበረ። እንግዲህ የአውሮፓ ቻምፒየንስ ሊግ የውድድር መድረክ በመላው ዓለም ተወዳጅ ከሆኑ የእግር ኳስ የውድድሮች መድረኮች መካከል አንደኛው ነውና አሁን ላይ ደግሞ በአዲስ ቅርጽ ነው የመጣው። ካለፈው ዓመት ጀምሮ 36 ክለቦችን በሊግ format እያሳተፈ ነው የሚገኘውና ትልልቅ ጨዋታዎችን ለመመልከት ለእግር ኳስ ቤተሰቡ የተሻለ አማራጭ እንደተመለከትንበት ባለፈው ዓመት የስፖርት ቤተሰቡ እንግዲህ ሀሳባቸውን ሲሰጡ ነበረ። በዚሁ format የሚቀጥል ይሆናል። አንዳንድ ማሻሻያዎችን ግን የአውሮፓ እግር ኳስ ማህበር እያደረገባቸው እያደረገ እንደሆነ እየተመለከትን እንገኛለን እና ምናልባት በቀጣይ የፍጻሜ ጨዋታም እንደዚሁ የሰዓት ለውጥ እንደተደረገበት ተገልጿል አስቀድሞ ማለት ነው። ትላንት ግን በነበረው ድልድል እንግዲህ አብዛኞቹ የእግር ኳሱ ቤተሰቦች በተለይ በሀገር ቤት የተወዳጁ የእንግሊዝ ፕሪሚየር ሊግ ላይ የሚሳተፉ ክለቦች ከማን ከማን ጋር ተደለደሉ ወይም ደግሞ የመጀመሪያ ስምንት ጨዋታቸውን ከየትኞቹ ክለቦች ጋር ያከናውናሉ የሚለው ነገር ጥያቄ የፈጠረ ነበረና ትላንት ምሽት 1 ሰዓት ላይ እንግዲህ በፈረንሳይዋ ከተማ ሞናኮ መልስ አግኝቷል ማለት ነው። አርሰናል እናስቀድም። በ alphabet ከሄድን አርሰናል እንግዲህ ከጀርመኑ ክለብ ባየር ሙኒክ ጋር ነው የመጀመሪያ ጨዋታውን በሜዳው የሚያከናውነው። ቀጣይ ደግሞ ተጋጣሚዎቹን ስንመለከት ቀሪዎቹን ሰባት ክለቦች ኢንተር ሚላንን ከሜዳው ውጪ ያገኛል። አትሌቲኮ ማድሪድን በሜዳው ይገጥማል። የቤልጅየሙን ክለብ ክለብ ብሩዥን እንደዚሁ በሜዳው የሚገጥም ይሆናል። የግሪኩን ክለብ ኦሎምፒያኮስን በሜዳው ያስተናግዳል። ስላቪያ ፕራሃን እንደዚሁ ከሜዳው ውጪ የሚገጥምበትም ጨዋታ ይጠበቃል። ካይራት አልማቲ የተባለውን ክለብ ደግሞ ይሄ አዲስ ክለብ ነው፣ በሜዳው እንደዚሁ ያስተናግዳል። ሌላኛው በቅድመ ውድድር ዝግጅት ጊዜ አብሮት የነበረው አትሌቲክ ቢልባኦንም እንደዚሁ የሚገጥምበትም ጨዋታ ይጠበቃል ማለት ነው። እዚህ ውስጥ ከተመለከትን ሁለት የላሊጋው ክለቦች አሉ የስፔን፣ እንደዚሁ ባየር ሙኒክ በጣም ጠንካራ ክለብ ነው፣ እንግዲህ እንመለከታለን። ሌላኛው ቼልሲን እናነሳለን። ቼልሲን ደግሞ ስንመለከት ከባርሴሎና፣ ባየር ሙኒክ፣ ቤኔፊካ፣ አታላንታ፣ አያክስ፣ ናፖሊ እንዲሁም ፓፎስ እና ካራባጋን ጋር የሚገጥም ነው የሚሆነው ማለት ነው። ከፖርቹጋሉ ክለብ ጋር እንደዚሁ ጨዋታውን የሚያከናውን ይሆናል። ሊቨርፑልን ስንመለከት ሊቨርፑል እንደ አምናው ሁሉ ከሪያል ማድሪድ ጋር ተደልድሏል። ባለፈው ዓመትም እንደዚሁ ከሪያል ማድሪድ ጋር በአውሮፓ ቻምፒየንስ ሊግ ስምንት ቡድኖች መካከል አንደኛው እንደነበረ እናስታውሳለን። ሪያል ማድሪድ፣ ኢንተር ሚላን፣ አትሌቲኮ ማድሪድ፣ አይንትራክት ፍራንክፈርት፣ ፒኤስቪ፣ ማርሴ እንደዚሁም ካራባክ እና ጋላታ ሰራይ ተደልድሏል ማለት ነው። እዚህ የሊቨርፑል ስምንቱን ሰባቱን ከሚያገኛቸው ተጫዋቾች መካከል ማለት ነው። ወደ ማንቸስተር ሲቲ ስናልፍ ማንቸስተር ሲቲ ቦሩሲያ ዶርትሙንድ፣ ሪያል ማድሪድ፣ ባየር ሌቨርኩሰን፣ ቪላሪያል፣ ናፖሊ፣ ቦዶ ግሊምት፣ ጋላታ ሰራይ እና ሞናኮ እንደዚሁ የሚያገኝ ይሆናል። ኒውካስል ዩናይትድን ስንመለከት ደግሞ ባርሴሎና፣ ፒኤስጂ፣ ቤኔፊካ፣ ባየር ሌቨርኩሰን፣ ፒኤስቪ፣ ኦሎምፒክ ደ ማርሴ፣ አትሌቲክ ቢልባኦ እና እንደዚሁ ዩኒየን ኤስጂን የሚያገኝ ይሆናል። የቶተንሃም ሆትስፐርስን ደግሞ እንመልከት። ቶተንሃም ሆትስፐርስ ያው በቀጥታ ካሉ ክለቦች ውስጥ አይደለም የሚያጠቃልለው። እንደምናውቀው የዩሮፓ ሊግ የውድድር መድረክን ማንቸስተር ዩናይትድን በማሸነፍ ነበር የዋንጫ ክብሩን ማሳካቱን ተከትሎ በቀጥታ ወደ አውሮፓ ቻምፒየንስ ሊግ የውድድር መድረክ በአቋራጭ የመጣው ማለት ነውና የቶተንሃምን ተጋጣሚዎችን ስንመለከት ቦሩሲያ ዶርትሙንድ፣ ፒኤስጂ፣ ቪላሪያል፣ አይንትራክት ፍራንክፈርት፣ ስላቪያ ፕራሃ፣ ቦዶ ግሊምት፣ ኮፐንሃገን እና ሞናኮ ናቸው ማለት ነው እና በአጠቃላይ 36 ክለቦችን የሚያሳትፈው በሊግ format እንግዲህ አዳዲስ ነገሮች ሊሆኑ እንደሚችሉ ይገመታል። ከዚህ ቀደም ምሽት 4 ሰዓት ላይ ነበር የፍጻሜው ጨዋታ የሚደረገው። አሁን ወደ ምሽት 1 ሰዓት እንዲመጣ የአውሮፓ እግር ኳስ ማህበር ወስኗል ማለት ነውና የአውሮፓ ቻምፒየንስ ሊግ ተወዳጁ ይህ የውድድር መድረክ እንግዲህ በቀጣይ ቀናት እነዚህን ነገሮች ያስኮመኩመናል ማለት ነው። አርሰናል እስከ semi-final ድረስ መጓዝ ችሎ በፒኤስጂ ተሸንፎ በደርሶ መልስ ድምር ውጤት ለዋንጫው ሽሚያ ሳያልፍ የቀረበትን ሂደት እናስታውሳለን። እንደዚሁ ሊቨርፑልን ደግሞ የጣለው ራሱ ሻምፒዮናው ክለብ ፒኤስጂ እንደነበረ እናስታውሳለን። እነዚህ ነገሮች ተመልክተናልና በጣም ከፍተኛ ፉክክር ሊታይበት እንደሚችል እየተገመተ ነው የሚገኘው ማለት ነው። ወደ ሌሎች የእንግሊዝ ሊጎች በሳምንቱ መጨረሻ ቀናት ወደሚደረጉት እንለፍ። የተወዳጁ የእንግሊዝ ፕሪሚየር ሊግ የሶስተኛ ሳምንት መርሃ ግብር ጨዋታዎች ከነገ ጀምረው ነው የሚከናወኑት። ነገና ከነገ በስቲያ ነው የሚደረጉት ማለት ነው። ነገ ቀን 8 ሰዓት ከ30 ላይ በለንደን ደርቢ የምዕራብ ለንደኑ ክለብ ቼልሲ እንደዚሁ ከሌላኛው የምዕራብ ለንደኑ ክለብ ቼልሲ ከፉልሃም ጋር ጨዋታውን የሚያከናውን ይሆናል። በስታምፎርድ ብሪጅ በሚደረገው ቀን 8 ሰዓት ከ30 ላይ በሚኖረው ጨዋታ ላይ ቼልሲዎች ተከታታይ ድላቸውን ለማስመዝገብ ከፍተኛ ጥረት ያደርጋሉ ተብሎ ይገመታል። እንግዲህ እስካሁን ድረስ እያስተናገዱ የሚገኙት የለንደን ክለቦች ናቸው። እንደ አጋጣሚ እየገጠማቸው የሚገኘው በመጀመሪያው ጨዋታ እንደምናስታውሰው ክሪስታል ፓላስ የደቡብ ለንደን ክለብ እንደሆነ እናስታውሳለን። ከዛ በኋላ ደግሞ እንደዚሁ አርብ ምሽት ያደረጉትን ጨዋታ ከምስራቅ ለንደኑ ክለብ ዌስትሃም ዩናይትድ ጋር ነበር ጨዋታ ያደረጉት። አሁን ደግሞ በዚሁ ከራሳቸው ከተማ ክለብ ጋራ ከፉልሃም ጋር የምዕራብ ለንደኑ ክለብ ጋር ጨዋታቸውን የሚያከናውኑ ይሆናል እና ግጥጥሞሹ አስገራሚ ሆኗል። ቀን 11 ሰዓት ላይ በኩል ተመሳሳይ ጊዜ በርከት ያሉ ጨዋታዎች ይከናወናሉ። ወልቨርሃምፕተን ወንደረስ እንደዚሁ ከኤቨርተን ጋር ጨዋታውን ያደርጋል። ቶተንሃም ከበርንማውዝ፣ ማንቸስተር ዩናይትድ ከበርንሌ ጋር፣ ሰንደርላንድ ከብሬንትፎርድ ሲቲ ጨዋታቸውን ያደርጋሉ። እነዚህ ሁሉም ጨዋታዎች ቀን 11 ሰዓት ላይ ጅማሯቸውን የሚያደርጉ ነው የሚሆነው ማለት ነው። በእነዚህ ጨዋታዎች ላይ የተወሰኑ ነጥቦችን ለማንሳት ማንቸስተር ዩናይትድ እንግዲህ እስካሁን ድረስ 3 ነጥብ ማስመዝገብ አልቻለም። አንድ ጨዋታ አንድ ነጥብ በእርግጥ ከፉልሃም የተጋራውን ማስታወስ እንችላለን። ከዛ ውጪ በአርሰናል ተሸንፏል። ከትላንትና በስቲያ ደግሞ በእንግሊዝ ሊግ ካፕ እንደዚሁ አራተኛ የሊግ እርከን ላይ በሚሳተፈው ክለብ እንደዚሁ በመለያ ምት ተሸንፎ ከውድድር መድረኩን መሰናበቱን እናስታውሳለን። አሁን የአሰልጣኝ ሮበን አሞሪም ወንበር እየተነቃነቀ ነው የሚገኘው። በርካቶች ተቃውሞ እየገለጹ ነው የሚገኙት። አሰልጣኝ ኤሪክ ቴንሃግ እኮ በዩናይትድ ቤት ሶስተኛ ደረጃን ይዘው አጠናቋል። እንደውም እሳቸው እድል ቢሰጣቸው ከዚህ ከወጣቱ አሰልጣኝ የተሻለ ነገር ሊያሳዩን ይችሉ ነበረ፣ የተሻለ ነገር ነበራቸው የሚል በአንዳንድ የማንቸስተር ዩናይትድ ደጋፊዎች ዘንድ እንደዚሁ ተቃውሞ እየተነሳባቸው ነው የሚገኙትና ቀጣይ የሚከርሙ አይመስሉም። በዚሁ አይነት አካሄድ የሚሄድ ከሆነ ክለቡ በጣም አደጋ ከፊታቸው እንደተጋረጠባቸው እየተገለጸ ነው የሚገኘውና ዩናይትድ እንግዲህ አሰልጣኝ ሰር አሌክስ ፈርጉሰን ሸኝተውት መርቀውት የተለያዩት አይመስልም እና ከዛ በኋላ የመጡት አሰልጣኞች የቀይ ሰይጣናቱን ታላላቅ ገድሎችን ማስቀጠል ያልቻሉበትን ሂደቶች ነው እየተመለከትን የምንገኘው። እስከነ ጆዜ ሞሪኒዮን ማንሳት እንችላለን። ሉዊስ ቫንሃል፣ ዴቪድ ሞይስ፣ ከዛ በኋላ ራልፍ ራንግኒክ ለ6 ወራት ያህል መጥተው እሳቸው እንደውም የተሻለ ለቡድኑን ግንባታ ውስጥ ወጣት ተጫዋቾችን እድል በመስጠት ጥሩ ፕሮጀክት progress የሚያደርግ ፕሮጀክትን አስመልክተው ነበር በዩናይትድ ቤት፣ እንግዲህ አልተቻለም። አሁን ላይ እንግዲህ ያሉት አሰልጣኝን ነው እየተመለከትን የምንገኘው። እኚህ ወጣት አሰልጣኝ እንግዲህ እስካሁን ድረስ በስፖርቲንግ ሊዝበን በነበራቸው ቆይታ ጥሩ ጉዞ የነበራቸው ነበሩ። ነገር ግን በሌሎች ክለቦች የተፈተኑ አይደሉም። እውነት ለመናገር አንዳንድ ጊዜ ከአንድ ክለብ ጋር የሚኖረን ቁርኝት ወይም ደግሞ ያንን ቡድን ውስጥ የሚገነባ እንትን ልካችን ሆኖ ይቀራል። ወደ ሌላ ክለብ ደግሞ ሲያመሩ ይሄ በተጫዋችም እንመለከታለን እና አንዳንድ ጊዜ ሲከብደን እንመለከታለን። ሮበን አሞሪም አሁን ያለው ነገር በጣም ውሉ የጠፋባቸው ነው የሚመስለው። በውድ ዋጋ ያመጣቸውን ክለቡ ያመጣቸውን ተጫዋቾች በውሰቱ እየሸኙ ነው የሚገኙት። በዛ ላይ ደግሞ በአካዳሚው ብዙ ተስፋ ተጥሎባቸው እንደነ ኮቢ ማይኖን እነ ጋርናቾን ብንመለከት ትልልቅ ተጫዋቾችን ደግሞ እየሸኙ ነው የሚገኙት ወደ ሌላ ክለብ ማለት ነው። አሁን ጋርናቾ ከቼልሲ ጋር በኋላ ላይ በመረጃችን እናነሳዋለን ስለመጨረሱ እየተገለጸ ነው የሚገኘው። ኮቢ ማይኖንም እንደዚሁ በውሰቱን ለመስጠት ጥረት በማድረግ ላይ እንደሚገኙ እየተገለጸ ነው የሚገኘው እና የአካዳሚዎቹንም ተጫዋቾች እየተጠቀሙባቸው አይደሉም። Senior ደግሞ ከሌላ ክለብ ከፍተኛ በጀት ፈሰስ ተደርጎባቸው ወደ ኦልድትራፎርድ የመጡ ተጫዋቾች እንደነ አንቶኒን ማየት እንችላለን። አሁን ደግሞ ራስመስ ሆይሉንድ ወደ 72 ሚሊዮን ፓውንድ ወጥቶበት መጥቶ ወደ ሌላኛው የናፖሊ ለማምራት ከጫፍ የደረሰበትን ሂደት እየተመለከትን እንገኛለን። በአጠቃላይ ይሄ መልበሻ ክፍል ያሉትና የተጫዋቾችን አቅም አቀናጅተው ወደ ገናናነቱ ለመመለስ ሁነኛው ሰው ናቸው ተብሎ እየተገመተ አይደለም የሚገኘው እስካሁን ድረስ ባለው ሂደት። የዘንድሮ ዓመት አጀማመራቸውም አስከፊ ነው። ምክንያቱም የሚፈልጓቸው እኔ መርጣቸው ያሉትን ተጫዋቾች መጥቶላቸዋል። ከዚህ ቀደም በእርግጥ ኤሪክ ቴንሃግ ያመጧቸውን ተጫዋቾች ነበረ ሲጠቀሙ የነበረው። በዘንድሮ ዓመት ደግሞ አዳዲስ በተለይ የፊት መስመሩ ላይ ሶስት ሁነኛ ተጫዋቾች መጥቶላቸውም ያን ያህል ፕሮጀክታቸው progress የሚያደርግ ነገር አልተመለከትንበትም እና ከዚህ ጋር ተያይዞ አሁን ወንበራቸው እየተነቃነቀ ነው የሚገኘው። ይህንን የሚፋጅ ወንበር ደግሞ የትኛው አሰልጣኝ በቀጣይነት ቢረከበው ወደ አሰልጣኝነቱ መንበር ቢመጣ ዩናይትድን ወደ ቀድሞ ገናናነቱ ያገናኘዋል የሚለው ነገር ጊዜ እየፈጀ ነው። እንግዲህ ከ13 ዓመታት በላይ ሆኖታል ማንቸስተር ዩናይትድ የሊጉን የዋንጫ ክብር ካሳካ ማለት ነው። እና እነዚህ ጉዳዮች እየተነሱ ነው በዩናይትድ ቤት ያሉት መረጃዎችን በተመለከተ። ለሁሉም እንግዲህ ከአዲስ አዳጊው ክለብ እንደዚሁ በርንሌ ጋራ ቅዳሜ ቀን 11 ሰዓት ላይ በነገው ዕለት ጨዋታውን የሚያከናውን ነው የሚሆነው ማለት ነው። ሌላ በዕለተ እሁድ የሚደረጉትን ጨዋታዎች ስንመለከት ብራይተን ከማንቸስተር ሲቲ ቀን 10 ሰዓት ላይ ጨዋታቸውን ያደርጋሉ። በአሜክስ ስቴዲየም ነው የሚደረገው ይህ ጨዋታ። ማንቸስተር ሲቲ በቶተንሃም ሆትስፐርስ 2-0 በሆነ ውጤት በሜዳው ኢትሃድ መሸነፉን እናስታውሳለን። በሁለተኛው ሳምንት መርሃ ግብር ላይ አሁን ከሽንፈታቸው ለመላቀቅ በተለይ ደግሞ ለዚህ ለአፍሪካ ለዓለም ዋንጫ ማጣሪያ ከኢትዮጵያ ብሔራዊ ቡድን ጋር የግብጽ ብሔራዊ ቡድን ጨዋታ አለባትና ኦማር ማርሙሽን ትሸኛለች። ከዚህ ጋር ተያይዞ የመጨረሻ ጨዋታውን ነው የሚያደርገው። ከዛ በኋላ የሀገራት ጨዋታዎች ስለሚኖሩ ማለት ነውና እንግዲህ ማንቸስተር ሲቲ ከአሸናፊነት ወደ አሸናፊነት ለመምጣት ይህን ጨዋታ ማሸነፍ ይጠበቅበታል። በዚሁ ሰዓት ላይ ኖቲንግሃም ፎረስት እንደዚሁ ከዌስትሃም ዩናይትድ ጋር ጨዋታቸውን ያደርጋሉ። የሳምንቱ ታላቁ ጨዋታ የዓመቱም ለማለት ይቻላል፣ ባለፈው ዓመት አንደኛና ሁለተኛ ደረጃ ይዘው ያጠናቀቁት ሻምፒዮናው ክለብ ሊቨርፑል በአንፊልድ ሮድ በሜዳው ማለት ነው በደጋፊው ፊት እንደዚሁ ተከትሎት ባለፈው ዓመት ሁለተኛ ደረጃ ይዞን ያጠናቀቀውን የሰሜን ለንደኑ ክለብ አርሰናልን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። አመሻሽ 12 ሰዓት ላይ በአንፊልድ ሮድ ጅማሮን የሚያደርግ ነው የሚሆነው። ይሄ ጨዋታ ትልቅ ትኩረትን አግኝቷል። ሁለቱም ቡድኖች ጥሩ አጀማመር አድርጓል። በዘንድሮ ዓመት በሊጉ እንደተመለከትነው ሁለት ሁለቱንም ጨዋታ ማሸነፍ ችሏል። አርሰናል ማንቸስተር ዩናይትድ እና እንደዚሁ ሊድስ ዩናይትድን ማሸነፍ ችሏል። አሁን ላይ የደረጃ ሰንጠረዡ አናት ላይ ተቀምጧል። በጎል ክፍያ ከቶተንሃም ሆትስፐርስ እና ከሊቨርፑል በመሻል ማለት ነው። 6 ነጥብና 6 ንጹህ የግብ ክፍያ ይዟል አርሰናል እና ለዚህም ጨዋታ ትልቅ ግምት ተሰጥቶታል። እንደዚሁ ሊቨርፑል ደግሞ በክረምቱ የተጫዋቾች የዝውውር መስኮት ልክ እንደ አርሰናል ሁሉ የተሻሻለ የተጫዋቾችን ዝውውር አድርጓል። ካሳለፍነው ዓመት በተሻለ ሁኔታ አሰልጣኝ አርኔ ስሎት ከፍተኛ ወጪ የወጣባቸውን እንደነ ፍሎሪያን ዊርትዝን የመሳሰሉ፣ ፍሪምፖንግን የመሳሰሉ፣ እንደዚሁ ኡጎ ኢኪቲኬን አይተናል። ሜሎስ ኬርኬዝን የመሳሰሉ ተጫዋቾችን አስፈርሟል። አርሰናል ደግሞ ሰባት የሚደርሱ ተጫዋቾችን አምጥቷል እና በአጠቃላይ በክረምቱ የተጫዋቾች የዝውውር መስኮት ላይ ያመጧቸውን ተጫዋቾች በዚህ ትልቅ ጨዋታ ላይ ደግሞ የሚመለከቱበትን እድል ይሰጣቸዋል ተብሎ ይገመታል። የዚህ ጨዋታ አሸናፊ የሊጉን የደረጃ ሰንጠረዥ በቀዳሚነት ለመምራት ያስችሏል። በውድድር ዓመቱ መጨረሻ ላይም የሊጉን የዋንጫ እድል እጣ ፈንታ ምናልባት ከሚወስኑት ጨዋታዎች መካከል አንደኛው የሚሆንበት አጋጣሚ እንዳለ ነው እየተገለጸ የሚገኘው ማለት ነው። በሁለቱም በኩል ወሳኝ ወሳኝ ተጫዋቾቻቸው ጥሩ ሁኔታ ላይ እንደሚገኙ እየተገለጸ ነው የሚገኘው። ሊቨርፑል ምናልባት ከኢብራሂማ ኮናቴ ጋር በተያያዘ ሰጣ ገባ ውስጥ ነው የሚገኘው። ባሳለፍነው ሳምንት በኒውካስል ዩናይትድ በጣም ተፈትኖ ባለበት ጨዋታ ላይ ብዙዎች ቅሬታ ሲያቀርቡበት ነበር። እንግዲህ ልቡ ወደ ሪያል ማድሪድ ሸፍቷል፣ ወደ ሪያል ማድሪድ ለመሄድ ፍላጎት አለው እየተባለ እየተገለጸ ነበር ያለፉትን ጊዜያቶች። ምክንያቱም ደግሞ ቀዮቹ ያቀረቡለትን የተሻሻለ የውል ኮንትራት ወይም ደግሞ ውሉን እንዲያድስ ፍላጎት ነበራቸው። ነገር ግን ተጫዋቹ ወደ ሪያል ማድሪድ በ2026 የውድድር ዓመት መጨረሻ ላይ ውሉ ሲጠናቀቅ በነፃ ዝውውር ሎስ ብላንኮቹን ለመቀላቀል ፍላጎት እንዳለው ነው እየተገለጸ የሚገኘው። ይሄ ደግሞ ለቀዮቹ ደጋፊዎች ሰላም አልሰጣቸውም። በዛ ጨዋታ ላይ የሚያሳየው performance በጣም ዝቅተኛ መሆኑን ተከትሎ ምናልባት በዚህ ጨዋታ ላይ ተጠባባቂ ወንበር ላይ አስቀምጦ ጨዋታውን ሊጀምሩ እንደሚችሉ እየተገለጸ ነው የሚገኘው ማለት ነውና ከአርሰናል ጋር ግን በተያያዘ ከካይ ሃቨርትስ ውጪ ሁሉም ተጫዋቾች ዝግጁ ናቸው። ካይ ሃቨርትስ እና ቡካዮ ሳካ በቅርበት ምናልባት ቡካዮ ሳካ እንግዲህ የሚቀጥሉትን ሳምንታቶች እንደማይገኝ የሕክምና ቡድኑ አባላቶች ሪፖርት ይፋ አድርጎ እንደነበረ ያለፉትን ጊዜያቶች ተመልክተናል እና በዚህም ጨዋታ ላይ እንደማይኖር እየተገለጸ ነው የሚገኘው። ማርቲን ኦዴጋርድ ጨዋታውን የሚጀምርበት ሂደት እንዳለ አሰልጣኝ ሚኬል አርቴታ ሰጥቷል። በእርግጥ ምሽት ላይ ወደ እናንተ በምናደርሰው መረጃ ከጨዋታው ጋር ተያይዞ አስቀድሞ የሚወጡ press conference ኦች ስላሉ ያንን መሰረት ያደረጉ መረጃዎችን ወደ እናንተ እናደርሳለን ማለት ነው። ለሁሉም ግን በአንፊልድ ሮድ የሚደረገው የሶስተኛ ሳምንት መርሃ ግብር ላይ ታላላቆቹን የእንግሊዝ ሊግ ክለቦችን ሊቨርፑልንና አርሰናልን የሚያገናኙ ጨዋታ ግን በመላው የእግር ኳሱ አፍቃሪያን ዘንድ ከወዲሁ በጉጉት እየተጠበቀ ነው የሚገኘው ማለት ነው። ይህንን ይመስላል እንግዲህ የሶስተኛ ሳምንት የተወዳጁ የእንግሊዝ ፕሪሚየር ሊግ መርሃ ግብር ማለት ነው። እስካሁን ድረስ ከተከናወኑ ጨዋታዎች ሁለቱንም ሁለቱንም ጨዋታ ማሸነፍ የቻሉት ሶስት ክለቦች ብቻ ናቸው። ሁለቱ የለንደን ክለቦች ናቸው። አርሰናል እና ቶተንሃም ሆትስፐርስ የአንድ ከተማ ባላንጣ እንደሆኑ ይታወቃሉ። ሌላኛው ሊቨርፑል ነው ማለት ነው። ሌሎቹ ነጥብ የተጋሩና ሽንፈት የደረሰባቸው ናቸው ማለት ነው። ወደ ሌሎች መረጃዎቻችን እናልፋለን። ምክንያቱም የስፔን ላሊጋንና የጣሊያን ሴሪያን የመርሃ ግብር ጥቆማ በምሽቱ የስፖርት ዜና ወጃችን ላይ ወደ እናንተ እናደርሳለን። አሁን ካለን ሰዓት አንጻር ወደ ዝውውሮች ብናልፍ የተሻለ ይሆናል። ዝውውሩ ሊጠናቀቅ እንግዲህ 2 ቀናቶች ብቻ ቀርተውታል። በቀሩት ቀናቶች ደግሞ አስቀድሞ በ rumor ደረጃ ስንሰማቸው የነበሩ የዝውውር ሂደቶች ዛሬና ነገ እንደዚሁም ከነገ በስቲያ በመጨረሻው ዕለት እንደዚሁ ፍጻሜያቸውን ያገኛሉ ተብሎ ነው የሚጠበቀው። ቼልሲን እናስቀድም። በክረምቱ የተጫዋቾች የዝውውር መስኮት ላይ የነቃ ተሳትፎ ካደረጉ የእንግሊዝ ፕሪሚየር ሊግ ተሳታፊ ክለቦች መካከል ግንባር ቀደሙ ነው ማለት ይቻላል። ያልተመቹትን ወይም ደግሞ በ squad ውስጥ በክለብ ውስጥ እንዲከርሙ የማይፈልጋቸውን ተጫዋቾች አሰልጣኝ ኤንዞ ማሬስካ እያሰናበቱ ነው የሚገኙት። ተተኪ ተጫዋቾችን ደግሞ በርከት ያሉ ተጫዋቾቻችን ወደ ስታምፎርድ ብሪጅ በማምጣት ላይ ይገኛሉ። ጋርናቾ አሁን በማንቸስተር ዩናይትድ ተገፍቶ ተገፍቶ በራፍ ላይ ቆሞ ነበር። ላለፉት ጊዜያቶች ብዙ ዘገባዎች ሲደርሱ ነበር በይህን ተጫዋች በተመለከተ ማለት ነውና አሁን ላይ ሰማያዊዎቹ የዚህን ተጫዋች ፊርማ ለማግኘት ተቃርበዋል። 40 ሚሊየን ዩሮ ወጪ ይደረግበታል። ስለዚህ ቀጣዩ የሰማያዎቹን ማሊያ የሚለብሰው ይህ አርጀንቲና international ጋርናቾ ሆኗል ማለት ነው። በቀጣይ ተጫዋቹ ሲሸጥና ወደ ሌላ ክለብ ደግሞ ሲተላለፍ 10% እንደዚሁ ማንቸስተር ዩናይትድ ያገኛል ተብሏል በውል ኮንትራቱ ላይ። የሚቀጥሉትን 5 የውድድር ዓመታት በቼልሲዎች ቤት ለመቆየት ስምምነት ላይ ደርሷል። ከዚህ ቀደምም ወደ ሌላ የፕሪሚየር ሊግ ክለብ ማምራት ብፈልግ የቼልሲን ማሊያ ነው መልበስ የምፈልገው እንዳለው ሁሉ ህልሙ ተሳክቶለታል ማለት ይቻላል። ጋርናቾ ይህንን ይመስላል። ሌላ ወደ ሊቨርፑል ቤት ስናመራ ደግሞ ሊቨርፑል አሁንም የአሌክሳንደር አይዛክን የዝውውር ሂደት ለማጠናቀቅ እስከ መጨረሻው ደም ጠብታ ድረስ ጉዞ እንደሚያደርግ እየተገለጸ ነው የሚገኘው ማለት ነው። አስቀድሞ 110 ሚሊዮን ዩሮ አቅርቦ እንደዚህ ውድቅ እንደተደረገበት ይታወቃል። አሁን የተሻሻለ ዳጎስ ያለ የኒውካስል ዩናይትድ ሰዎች ልብ ሊያማልል የሚችል ገንዘብ ይዘው ለመቅረብ ጥረት በማድረግ ላይ ነው የሚገኙት። ዝግጅታቸውን አጠናቋል። ይህንን በፍጹም ማግፓይሶቹ ይገፉታል ተብሎ አይጠበቅም። ምክንያቱም ቀጣይ የቀሩት 2 ቀናቶች ናቸው። እነሱም ተጫዋች አስፈርመዋል፣ የፊት መስመር አጥቂ። ይሄ ደግሞ ለአሌክሳንደር አይዛክ ምትክ ነው የሚመስለው እና የተለያዩ አማራጮችንም በሚቀጥሉትንም ቀናት ይጠቀማሉ ተብሎ ይጠበቃል። ይህንንም ተከትሎ እንግዲህ ቀዮቹ ዳጎስ ያለውን ገንዘብ ለማቅረብ ዝግጅት ላይ ስለማድረጋቸው እየተገለጸ ነው የሚገኘው ማለት ነው። ምናልባትም እስከ 140 ሚሊዮን ዩሮ በእግር ኳስ ታሪክ ከፍተኛው ገንዘብ ሊሆን እንደሚችል እየተገለጸ ነው የሚገኘው በእንግሊዝ ማለት ነው። ያው ከዚህ ቀደም እንደነ ኔማር የመሳሰሉ 198 ሚሊዮን ፓውንድ የወጣባቸው ተጫዋቾች እንዳሉ ይታወቃል። በዓለም ሪከርድ ደረጃ ማለት ነው። ከባርሴሎና ወደ ፒኤስጂ በሚያመራበት ወቅት እንግዲህ በእንግሊዝ ትልቁ ገንዘብ ሊሆን እንደሚችል እየተገለጸ ነው የሚገኘው ማለት ነው። ይህንን ተመልክተናል። አስቶን ቪላ የፒኤስጂውን ተጫዋች ማርኮ አሴንሲዮን ለማስፈረም ጥረት በማድረግ ላይ ነው የሚገኘው። ሁለቱ ክለቦች አሁን ከስምምነት ላይ ስለመድረሳቸው እየተነገረ ይገኛል። በእርግጥ 15 ሚሊዮን ፓውንድ ነበረ አስቀድሞ አስቶን ቪላ ያቀረበው ለተጫዋቹ ዝውውር። አሁን ግን በሚወጡ መረጃዎች ደግሞ እስከ 20 ሚሊዮን ፓውንድ ድረስ ክፍያውን ከፍ በማድረግና ፒኤስጂዎች የሚፈልጉትን የጠየቁትን ገንዘብ በመክፈል ተጫዋቹን የግላቸው ያደርጋሉ ተብሎ እየተነገረ ነው የሚገኘው። ብሩኬ እንድትቆርጥልኝ። ሌላኛው እንግዲህ ወደ ሰሜን ለንደኑ ክለብ ስናመራ ደግሞ ቶተንሃም ሆትስፐርስ እናገኛለን። ቶተንሃም ሆትስፐርስ በጣም ጥሩ አጋጣሚ ተፈጥሮለታል። ከዚህ ቀደም የተለያዩ ተጫዋቾችን ከጫፍ ለማስፈረም ደርሶ ነገር ግን ሳይሳካ የቀረበትን ሂደት እናስታውሳለን። እንግዲህ አሰልጣኝ ቀይሯል። የተለያዩ ተጫዋቾችን እያመጣ ይገኛል። የአውሮፓ ቻምፒየንስ ሊግ የውድድር መድረክ ተሳታፊ ነውና ትልቅ የቡድን ግንባታ ያስፈልገዋል። በእርግጥ ቶማስ ፍራንክ የሚገርም ቡድን እስካሁን ድረስ ባየነው ሁለት ጨዋታዎች ላይ እስካሁን ድረስ ግብ ካልተቆጠረባቸው ሁለት ክለቦች መካከል አንደኛው አርሰናል ነው፣ ሁለተኛው ደግሞ ቶተንሃም ሆትስፐርስ ነው እና ይህንን አይነት ጥንካሬ እየተመለከትን እንገኛለን። ግን ከተጫዋች ዝውውር ጋር በተያያዘ ተሳክቶላቸዋል ለማለት አንችልም። አስቀድሞ ብሪያን ምቤሞ ልጃቸው ስለነበረ፣ ብሬንትፎርድ ሲቲ አሰልጣኝ፣ የቀድሞ አሰልጣኝ እዛው ያሰሩት ስለነበረ አሰልጣኝ ቶማስ ፍራንክ ማምጣት ፈልገው ነበር። ዩናይትድ እንግዲህ ይህንን ተጫዋች ተጫርቶ በ70 ሚሊዮን ፓውንድ አካባቢ ማስፈረሙ እናስታውሳለን እና ይሄ የሆነባቸው ከዛ በኋላ ደግሞ ወደ ኤቤሬቺ ኤዜ ፊታቸውን በማዞር አርሰናል ትንሽ ችላ ማለት ነገር ሲታይበት ይህን ተጫዋችም ለማስፈረም አግባብተው ከጫፍ ከደረሱና ተጫዋቹን ካሳመኑት በኋላ አርሰናል በሰዓታት ልዩነት ይህንን ተጫዋች ነጥቋቸዋል። ከዛ ባለፈ ደግሞ እንደዚሁ ጊብስ ዋይትን ወይም ደግሞ ጊብስ ዋይትን የኖቲንግሃም ፎረስቱን ተጫዋች ለማስፈረም ደግሞ እንደዚሁ ተስማምተው ወደ 60 ሚሊዮን ዩሮ አካባቢ ለተጫዋቹ ፊርማ ለማውጣት ጥረት አድርገው ከተስማሙ በኋላ የክለቡ ባለሀብት ከኔ ውጪ ነው ወይም ደግሞ ክለቡ በአጠቃላይ ቦርዱ ክስ አቅርቦ እንግዲህ ለሊጉ ከኔ ፍላጎትና ፍቃድ ውጪ ተጫዋቹን በግል አነጋግሯል በሚል ተጫዋቹ በክለብ ውስጥ እንዲቆይና ውሉን እንዲያራዝም ያደረጉበትን ሂደት ተመልክተናል እና እነዚህ አይነት ሁኔታዎች ተፈጥረውበታል ከዝውውር ጋር በተያያዘ ቶተንሃም ሆትስፐርስ። አሁን ግን በስተመጨረሻ ደግሞ በቼልሲ በጥብቅ ሲፈለግ የነበረውን የአርቢ ላይፕዚጉን የፊት መስመር አጥቂ ጃቪ ሲሞንስን ለማስፈረም እንደዚሁ ከስምምነት ላይ ደርሷል ተብሏል። ለተጫዋቹ ዝውውር ቶተንሃም ሆትስፐርስ 60 ሚሊዮን ዩሮ ይከፍላል ተብሏል ለአርቢ ላይፕዚግ። ቀጣይ እንግዲህ ይህንን ተጫዋች የግላቸው ስለማድረጋቸው እንደዚሁም ፍቃድ አግኝቶ ወደ ለንደን መጥቷል የሕክምና ምርመራውን ለማድረግ። እንግዲህ በቀጣይ ቅዳሜና እሁድ ጋርናቾን በተመሳሳይ የሕክምና ምርመራውን እንደሚያደርግ ተገልጿል ማለት ነው። እንግዲህ ማዲሰን ጉዳት ላይ ነው የሚገኘው። ለረጅም ለ7-6 ወራቶች ከሜዳ ይርቃልና የዚህ ተጫዋች መምጣት የበለጠ ለዶሮዎቹ ወይም ለስፐርሶች የተሻለ ነገር ይፈጥርላቸዋል ተብሎ ነው የሚገመተው። አሁን የጀመሩትን ጥንካሬ በጣም የሚገርም ነው። ሁለት ጨዋታዎች አሸንፈዋል፣ clean sheet ጠብቀዋል፣ ግብ አልተቆጠረባቸውም። የቡድኑ መዋቅር በጣም አስደሳች ነው። እንደነ መሐሙድ ቅዱስ የመሳሰሉ አዳዲስ ተጫዋቾች ጥሩ ተነሳሽነትን ተመልክተንባቸዋል። ሪቻርልሰን እንደ አዲስ እየተወለደ ነው የሚገኘው። በቶተንሃም ሆትስፐርስ ማሊያ እጅግ በጣም አማላይ አማላይ ጎሎቹን እያስቆጠረ ይገኛል። ለጎል የሆኑ ኳሶች እንደዚሁ ማቀበል የቻለበትን ሂደት ተመልክተናል። በሳምንቱ መጨረሻ ማንቸስተር ሲቲን በረቱበት ጨዋታ አንድ ለጎል የሆነ ኳስ አመቻችቶ ማቀበል ችሏል። ከዛ በፊት ሁለት ግቦችን አስቆጥሯል እና ቀጥተኛ ሶስት ግቦች ላይ ተሳትፎ አድርጓል ሪቻርልሰን ማለት ነው። ሌላ አርሰናልን የተመለከተ መረጃችን ከማንሳታችን በፊት የስዊዘርላንዳዊን የተከላካይ ስፍራ ተጫዋችን ማኑኤል አካንጂን እናንሳ። አካንጂ እንግዲህ የማንቸስተር ሲቲ ንብረት ነው። በ2022 ከአርቢ ላይፕዚግ ከመጣ በኋላ በጣም ጥሩ እንቅስቃሴዎችን ሲያደርግ እንደነበረ ይታወሳል። ሁለት የሊግ ዋንጫዎችን ክብሮችን አንስቷል። የአውሮፓ ቻምፒየንስ ሊግ የውድድር መድረክን የዋንጫ ክብር እንደዚሁ አሳክቷል። እንግዲህ በጥቅሉ ወደ 136 ጨዋታዎችን በዜጎቹ ወይም ደግሞ በሲቲዝኖቹ ማሊያ ማከናወን ችሏል። አሁን ምናልባት የተለያዩ አማራጮች አሰልጣኝ ፔፕ ጋርዲዮላ ያስፈረሟቸውም ተጫዋቾች ስላሉ ተጠባባቂ ወንበር ላይ መቀመጥ ስለማይፈልግ በዋናነት ተመራጭ ወደሚሆንበት ክለብ ለማምራት እንቅስቃሴ እያደረገ ነው የሚገኘው። የዚህን ተጫዋች ፊርማ ለማግኘት ደግሞ ከጫፍ የደረሰው የጣሊያኑ ክለብ ኤሲ ሚላን ነው ተብሏል። ከዛ ባለፈ ጋላታ ሰራይም ያለፉትን ቀናቶች ተጫዋቹን ለማስፈረም ጥረት ሲያደርግ እንደነበረ ይታወቃል እና አሁን ኤሲ ሚላን ሊያስፈርመው ነው ተብሏል። እስከ 15 ሚሊዮን ፓውንድ ድረስ ተጫዋቹ ዋጋው ተተምኖለታል። ይህንን እየተመለከትን እንገኛለን። በመጨረሻም የአርሰናልን ጉዳይ እናንሳ። አርሰናል እንግዲህ ካይ ሃቨርትስ ጉዳት አስተናግዶበታል። ለሚቀጥሉት ጊዜያቶች ለረጅም ጊዜ ጉዳት ምክንያት ከሜዳ ይርቃል ተብሎ ሲነገር ነበረ። ነገር ግን አሁን የተጫዋቹ ጉዳት መጠነኛ የጉልበት ቀዶ ጥገና እንደሚያደርግ ነው እየተገለጸ የሚገኘው። ይህ 26 ዓመቱ ጀርመናዊ international ባለፉት ዓመታቶች ጥሩ እንቅስቃሴ አድርጓል። በእርግጥ ጅምሩ ጥሩ አልነበረም። እንደምታውቁት ወደ 60 ሚሊዮን ዩሮ አካባቢ ነው ወጥቶበት ከቼልሲ ወደ አርሰናል የመጣው። በዛ ወቅት በተለይ በመጀመሪያዎቹ ጨዋታዎች ላይ፣ በመጀመሪያው ዓመት ላይ ብዙዎች አርሰናል ላይ ወይም ደግሞ የአርሰናሉ አሰልጣኝ ሚኬል አርቴታ ላይ ቅሬታ ሲያቀርቡ ነበር። ይህ ተጫዋች ጨርሶ አርሰናል ማሊያ የሚመጥን አይደለም ሲባል ነበረ። በኋላ ላይ ግን ተጫዋቹ ከቡድኑ ጋር እየተዋሃደ ሲመጣ በተለይ የፊት መስመር አጥቂ እጥረት ስላለበት አርሰናል ሁነኛው መድኃኒቱ ሆኖ ተመልክተናል። ያለፉትን ዓመታቶች በጥሩ ሁኔታ ሲያጠናቅቅ፣ በሊጉ በተከታታይ ዓመታት ሁለተኛ ደረጃን ይዞ ሲያጠናቅቅ፣ ከዛ ባለፈ በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይም በነበረው ተሳትፎ ጥሩ ነበረ።
ከሜዳ እስከሚያርቀው ድረስ ባለፈው ዓመት ማለት ነውና ያንን አይነት ነገር እያደረገ ደጋፊዎቹን ልብ እየገዛ እየወደዱት በመጡበት ሰዓት ላይ እንግዲህ በመጀመሪያው ሳምንት ከማንቸስተር ዩናይትድ ጋር በነበረው ጨዋታ ጨዋታውን አድርጎ ጉዳት አጋጥሞት እንደነበረ እናስታውሳለን። እንግዲህ የጉዳቱ መጠን ተፈርቶ ነበር። አሁን ግን ለሳምንታት ያህል ብቻ ነው ከሜዳ የሚርቀው። ይሄ ደግሞ ለመድፈኞቹ ደጋፊ የበለጠ የማጥቃቱን አማራጭ የሚሰጣቸው ነው የሚሆነው። በእርግጥ እንደነ ቪክቶር ጆኤኬሬሽ፣ ኤቤሬቺ ኤዜ እንደዚሁ እነ ማዱኬን ማንሳት እንችላለን። የፊት መስመር ላይ አዳዲስ ተጫዋቾች መጥተዋል። ምናልባትም አሁን ደግሞ ነገና ከነገ በስቲያም የ sporting ዳይሬክተሩ አንድሪያ ቤርታ አዲስ ነገር ሊያሳዩ እንደሚችሉም በዝውውር ሁኔታው እንደዚሁ ጭምጭምታዎች እየወጡ ነው የሚገኙት፣ ተጨማሪ ተጫዋች ሊያመጡ እንደሚችሉና ይሄ በሚሆንበት ሰዓት ላይ ካይ ሃቨርትስ በጣም አስገራሚ ጉዞ ነበረ። ባለፈው ዓመት 9 ግቦች ላይ ተሳትፎ ማድረግ ችሏል። ባለፈው አቻምና ደግሞ እንደምናስታውሰው 20 ግቦች ላይ ቀጥተኛ ተሳትፎ ነበረው። 13 ግቦችን ከመረብ አሳርፏል። ሰባት ለጎል የሆኑ ኳሶች ደግሞ ለቡድን አጋሮቹ እንደዚሁ አመቻችቶ ማቀበል ችሏል እና አሁን ላይ ካይ ሃቨርትስ በጣም ጥሩ አማራጫቸው ይሆናል ተብሎ ነው የሚገመተው። በዘንድሮ ዓመትም ጥሩ የተሻሻለ ነገር ሊያመጣ እንደሚችል በቅድመ ጨዋታዎች ላይ ተመልክተነዋል። ሌላው ከአርሰናል ጋር የተያያዘው እንግዲህ የኢኳዶራዊውን የተከላካይ ስፍራ ተጫዋችን የ23 ዓመቱን ፔሮ ኢንኬምፔን ለማስፈረም አሁንም ሁኔታዎች ተጠናክረው ስለመቀጠላቸው እየተገለጸ ይገኛል። ነገና ከነገ በስቲያ የዚህ የተጫዋቾች ዝውውር ሁኔታ እንደዚሁ ሊጠናቀቅ የሚችልበትን ሂደት እንዳለ እየተገለጸ ነው የሚገኘው ማለት ነው። ቀደም ሲል ያነሳሁት የኒውካስል ዩናይትድ የፊት መስመር አጥቂ አስፈርሟል። ኒክ ዋትሜድ የተባለውን ተጫዋች አስፈርሟል። የ23 ዓመት ጀርመናዊ international ከቡንደስሊጋው ክለብ ስቱትጋርት ነው ያስፈረሙት። እስከ 80 ሚሊዮን ዩሮ ድረስ ስለዚህ ተጫዋች ዝውውር ይከፍላል ተብሏል ማለት ነው እና እነዚህን ጉዳዮች ተመልክተናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ለዛሬ ዕለተ አርብ ነሐሴ 23 2017 ዓ.ም የተሰናዱት የመረጃ መሰናዷችን ይህንን ይመስሉ ነበር። የተለያዩ የሀገር ቤትና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ ስናደርስ ቆይተናል። አዘጋጁና አቅራቢው ገዛኸኝ ዱላ ነበርኩኝ። የካሜራ ባለሙያዎቻችን ቢቂላ ተስፋዬ፣ ጋሻው ዳኛውና እንደዚሁ ዮናስ ወልዳዋሪያ ከኛ ጋር ቆይታ አድርጓል። ተወዳጅ የናሁ ቴሌቪዥን ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሆንላችሁ።